ወጣቶቹ በአዲስ አበባ ከተማ ውስጥ የተቃውሞ መልእክት ሲለጥፉ አደሩ።
ሜክሲኮ አካባቢ ጀምረን በመገናኛ፣ በባልደራስ አድርገን በወሰን ግሮሰሪ፣ በኮተቤ ካራ፣ ወደ እንደገና ተመልሰን በላይኛው መገናኛ ወደ 6 ኪሎ፣ 5 ኪሎ አካባቢ፣ አፍንጮ በር፣ ሲኤምሲ፣ ወደ ታች በሰሚት በኩል ያሉትን ቦታዎች በሙሉ አዳርሰናል።
ሙስሊምና ክርስቲያን ወጣቶች ተባብረዋል። በአንድ ላይ ሆነን ታሪክንም እንሰራለን ብለዋል። በህወሓት የሚመራውን አምባገነናዊ መንግስት እንቃወማለን ያሉ የአዲስ አበባ ወጣቶች ዛሬ ሌሊት በተለያዩ ቦታዎች የተቃውሞ መልእክቶችን ሲለጥፉ ማደራቸው ታወቀም። ከሌሊቱ 9 ሰዓት ጀምሮ መረጃዎችን ለቢቢኤን መላክ የጀመሩት እነዚሁ ወጣቶች በአማራ ክልል፣ በኦሮሚያ ክልልና በተለያዩ የአገሪቱ ቦታዎች ላይ ህወሓት መራሹ ቡድን የሚያደርገውን ግድያ፣ እስር፣ ማፈናቀል፣ ዝርፊያን ማውገዛቸውን ለማሳየት ይህንን ወረቀቶች በመለጠፍ ለጨቋኞች የላኩት መልእክት መሆኑን ለቢቢኤን ተናግረዋል። በአሁኗ ሰዓት የት አካባቢ ለጥፋችኋል? የት አካባቢ እየተለጠፈ?
አሁን እንትን ጋር መጥተናል። ሚኒሊክ መውጫ ቀበና ማለት ነው።
Okay፣ ቀበና አካባቢ እየለጠፋችሁ ነው።
ቀበና ጋር እዛ ጋር እየለጠፍን ነው። ከዛ በኋላ በ6 ኪሎ፣ በቅድስተ ማርያም፣ በ4 ኪሎ አካባቢ።
እስካሁን የት አካላችኋል? እስካሁን
መገናኛ፣ ሲኤምሲ፣ ካራ፣ ኮተቤ።
Okay፣ እነዚህ ቦታዎች ላይ ሁሉ ለጥፋችኋል ማለት ነው።
ሁሉንም ቦታ ላይ ለጥፈነዋል።
ወረቀቶቹን መለጠፋችን በኦሮሚያ ውስጥ የተጀመረውን የቄሮ ንቅናቄ በአማራ ክልል ውስጥ ያለውን የፋኖች ትግል ወደ አዲስ አበባ ለማስገባትና የአዲስ አበባ ወጣቶችን ለማነቃቃት የጀመርነው ስራ ነው ሲሉ ወጣቶቹ አብራርተዋል።
ይህንን ነገር በመቃወም የአዲስ አበባ ወጣቶች የክልል ወንድሞቻችንን እየተቃወሙ፣ ደማቸውን እያፈሰሱ፣ ሕይወታቸውን እየሰጡ፣ አጥንታቸውን እየከሰከሱ ያሉትን ወንድሞቻችንን ከጎናችሁ ነን፣ እንዲሁም ደግሞ የአዲስ አበባ ሕዝብ በዝምታ ውስጥ ተውጦ ነው ያለው። ምናልባት ወያኔ እጁ ላይ ያለውን ስልጣን አሁንም ወደ መልካም ነገር መቀየር የሚችልበት አጋጣሚ ስላለው ያንን አጋጣሚ በመሻት ከህይወት መስዋዕትነት ይልቅ በትዕግስት ለመጠበቅ ብሎ ሊሆን ይችላል ይሆናል የአዲስ አበባ ህዝብ። ነገር ግን 25 እና 26 ዓመት በሙሉ ባጉል ተስፋ ኖረናል። አሁን በቃ በቃ ልንለው ይገባል የአዲስ አበባ ህዝብ። ይህንን በማለት በጉዳዩ ላይ ከወንድሞቻችን ከጓደኞቻችን ጋር ተነጋግረን ለመቀስቀስ፣ ተነስ ለማለት፣ የአዲስ አበባን ህዝብ ዝም አላልንም ለማለት፣ ለመንግስትም የሚጠቅሙ ጥቂት መፈክሮችን በዛሬ ሌሊቱን በአዲስ አበባ ዙሪያ ስናሰራጭ አድረናል።
በአማራም ክልልና በኦሮሚያ ክልል ውስጥ ያሉ ወጣቶች የህይወት መስዋዕትነትን እየከፈሉ ባሉበት ወቅት ወረቀት መለጠፍ እንዴት ይታያል በማለት ቢቢኤን ላቀረበላቸው ጥያቄ ወጣቶቹ ሲመልሱ አዲስ አበባም የስርዓቱ የመጨረሻ እስትንፋስ ነው። በከተማው ውስጥ በህወሓት የሚመራው ጨቋኝና አፋኝ ቡድን መደበኛ ፖሊስን፣ ፌዴራል ፖሊስን፣ የደህንነት መዋቅሩን፣ አጋዚንና የመከላከያ ሰራዊትን ባሰማራበት በዚህ ፈታኝ ወቅት ያለውን ፍርሃት ሰብሮ ወጣቶችን ለማነቃቃትና ለወሳኝ ትግል ለማዘጋጀት የተጀመረ እርምጃ በመሆኑ ፋይዳው እየላቀ ነው ሲሉ ጥረታቸውን አስረድተዋል።
መብራት ያው አዲስ አበባ አጥፍተውታል። እስካሁንም አልመጣም። እሺ።
ምንም በአጠቃላይ ከተማው በሙሉ በአሁን ሰዓት መብራት የለም ማለት ነው።
በቃ ምንም መብራት የለም። በአንዳንድ ቦታ ላይ አሁን እንግዲህ የተነሳ ነው ከሜክሲኮ ነው የተነሳ ነው።
እሺ።
ይኸው ዙሪያ ከተማውን አካለ ነው። አንድ ነገርም የለም። እሺ፣ አንዳንድ ቦታ አሁን ይኸውልህ ሚኒሊክ ሆስፒታል አካባቢ ነን ያለ ነው። የእንትን ማለት አሁን የመንገድ መብራቶች ምናምን አሉ እንጂ ሌላ ድፍን አድርገው ነው ሙሉ ለሙሉ ያጠፉት። ኢንሻአላህ እነሱም መጥፊያቸው ደርሷል።
በዛሬው ዕለት በአዲስ አበባ ከተማ ውስጥ መብራት መጥፋቱን ለቢቢኤን የገለጹት ወጣቶቹ ህወሓት የሚባል አምባገነናዊ ዘራፊና አሸባሪ ቡድን በመዲናይቱ ውስጥ በስልጣን ላይ ለመቆየት የሚተነፍሰው አየርን ለማሳጣት እንሰራለን ሲሉ ቆርጠው መነሳታቸውን ያስረዳሉ። አክለውም ህወሓት እኛን ለማስፈራራትና ለማታለል የሚያደርገውን የወታደራዊ ማዕረግ ሽግግር ረብ የለሽ ነው። ቀኑን እነሱ በስልጣን ሲሞሻሸሩ እኛ ደግሞ እነሆ ሌሊቱን በሙሉ አዲስ አበባን በቅዋሚ ወረቀት ስንሞሽራት አድረናልና ትግሉ ይቀጥላል ሲሉ አሳስበዋል። ወጣቶቹ አገራዊና ወቅታዊ የሆኑ መልእክቶችን በተለያዩ የአዲስ አበባ ወረዳዎች ለጥፈዋል። የሰሞኑን የአማራ ክልል ግድያና ብሎም በኦሮሚያ ውስጥ ያለውን የህወሓት ግድያ ለማውገዝ አዲስ አበባዎች ከተገደሉት የአማራና የኦሮሞ ወጣቶች ጎን እንቆማለን ብለዋል። ወጣቶቹ የስርዓት ለውጥን በፍጥነት እንደሚሹ ለማሳየት ከወያኔ ነፃ መውጫው ቀን ነገ ሳይሆን ዛሬ ነው የሚል ቀጠሮ አልባ የሆነ ለውጥን ፈላጊ መሆናቸውን ገልጸዋል። አገሪቷ ውስጥ ያለው የአንድ ዘር የበላይነት ለህልውናችን አደጋ ነው የሚሉት የአዲስ አበባ ወጣቶች የአንድ ብሔር የበላይነት ያለባት አገርን ማየት አንሻም የሚል ምሬት የታከለበት መልእክት ለጥፈዋል። ህወሓት መራሹ መንግስት በሃይማኖት ጉዳዮች ውስጥ ያደረገውን ጣልቃ ገብነትና ኢትዮጵያውያን ሙስሊሞች ከ6 ዓመታት በላይ እያደረጉት ያለውን ሰላማዊ ትግል ደጋፊ መሆናቸውን አጉልቶ ለማሳየት ውድ ኮሚቴዎቻችን ዛሬ በእስር ላይ ብትሆኑም ደማቅ ታሪካችሁ ዝንታለም ደምቆ ይኖራል። የተፈቱትን ይዘን የታሰሩት እስኪፈቱ ጥያቄያችን ምላሽ እስኪያገኝ ድረስ ትግላችን ይቀጥላል። በማሰር፣ በመግደል፣ ያላግባብ ግብር በማስከፈል፣ ንብረትን በመውረስ የሙስሊሙን ጥያቄ ማፈን አይቻልም። ህዝበ ሙስሊሙ ትንኮሳ እንደማያደናቅፈው ሁላ ሽንገላ አያደናቅፈውም። ሙስሊሙ ህብረተሰብ ለቀጣይ ትግል በአዲስ መንፈስ ተዘጋጅተናል የሚሉ መልእክቶች በተለያዩ የአዲስ አበባ ጎዳኖች ላይ መለጠፋቸውን ቢቢኤን ከደረሰው የፎቶና የቪዲዮ መረጃ ለማረጋገጥ ችለዋል።
በጣም የምወደውን ጥቅስ ልጠቅስላችሁ እችላለሁኝ ከመጽሐፍ ቅዱስ ላይ ትንቢተ ዳንኤል ምዕራፍ 5 ላይ ራእዩ ምንድነው የሚለው? ሶስት ፊደሎች ናቸው። እኛ ለጊዜው እዚህ ላይ የተጠቀምነው ሁለቱም ፊደሎች ነው። ማኔና ቴቄል የሚሉ ፊደሎች ናቸው። ማኔ ማለት እግዚአብሔር መንግስትህን ቆረጠው ፈጸመውም ማለት ሲሆን፣ ቴቄል ማለት ደግሞ በሚዛን ተመዘንክ ቀለህም ተገኘህ ማለት ነው።
ወጣቶቹ በዘርና በሃይማኖት የተገደቡ አልነበሩም። ለሀገርና ለሃይማኖት ሲባል የሚከፈል መስዋዕትነት ዋጋው የላቀ መሆኑን ለማመላከትም መልእክታቸውን የለጠፉ ክርስቲያን ወጣቶች ለሀገርና ለሃይማኖት መሞት ሰማዕትነት ነው፣ በእግዚአብሔር ኃይል ጎጠኞችን ድል እናደርጋለን ሲሉ ቁርጠኝነታቸውን አሳውቀዋል። ህወሓት መራሹ መንግስት ጥምቀትን በመሰሉ ዓመት በዓላት ላይ የሚፈጽመውን ጥቃት በመቃወም ታቦት በዕጣን እንጂ ባስለቃሽ ጭስ አይታጠንም የሚል መልእክትን ወጣቶቹ አስተላልፈዋል።
እንደ እግዚአብሔር ፈቃድ ሁሉም ነገር ይሳካልናል። በእርግጠኝነት ጥሩ መነቃቃትና ጥሩ መነሳሳትን ያመጣል ብዬ አስባለሁኝ። እንደ እግዚአብሔር ፈቃድ ሁሉም ነገር ይሳካልናል።
ሳዲቄ እያካለል ነው። አብሽር፣ በዱዓ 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 ማሻአላ። በጣም ደስ በሚል ሁኔታ፣ እሺ፣ ደስ በሚል ሁኔታ አልሐምዱሊላህ ረብል ዓለሚን።
እነዚህ ወጣቶች በጥር 2 2010 ተመሳሳይ የሆኑ መልእክቶችን በተለያዩ የአዲስ አበባ ወረዳዎች ላይ መለጠፋቸውን ቢቢኤን መዘገቡ ይታወሳል። ለኢትዮጵያ ሕዝብ መልእክት እንዳላቸው በመግለጽም ይህንን የተቃውሞ መልእክት መለጠፋቸውን ላይቀሬው የለውጥ ትግል ቆርጠን መነሳታችን ማሳየታችን ነውና የመዲናዋን የትግል እርከን ለማሳደግ ሕዝባችን ከጎናችን በመሆን ይተባበረን ብለዋል ወጣቶቹ።
አዲስ አበባዎች የታሉ ተብሎ ሲጠየቅ ለጥሪው ጆሮ ዳባ ልበስ ያልን አይደለንም። ኃይላችንን በአግባቡ መጠቀም ይኖርብናል። አራት ኪሎ ቤተ መንግስት ህዝባዊ ለማድረግ በሚደረገው የመጨረሻ ፍልሚያ ላይ ወሳኝ ሚናም እንዲኖረን እኛም አዲስ አበባዎች ተዘጋጅተናል ሲሉም ያስረዳሉ። እኛን የሚመልሰን ይላሉ፣ እኛን የሚመልሰን የተሃድሶ ሽንገላ ሳይሆን የአሸባሪው ህወሓት መንግስት ተንኮታክቶ መውደቅ ብቻ ነው። ይህንንም መልእክታችን ለወገናችን አድርሱልን ብለዋል ወጣቶቹ። ሳዲቅ አህመድ ነኝ። ልብ ያለው ልብ ይበል።